አቤቱ በፍጹም ልቤ አመሰግንሃለሁ። ክቡር አባታችን መጋቤ ሃይማኖት መምህር ፊልጶስ በቀለ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተወደዳችሁ የደብሩ የአስተዳደር ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ ምዕመናት እንደምናደራችሁ፣ እንደምናደራችሁ፣ እንደምን ከረማችሁ? ያከረመን ማን ነው? ያደረሰን ማን ነው? ክብር ምስጋና ለአምላካችን ይሁን። ታዲያ እግዚአብሔር ካደረሰን አድርሶናል ያልን ሰዎች ከጀርባ አንቀመጥም። እግዚአብሔር ያደረሰኝ እሱ ነውና የቃል ኪዳኑን ታቦት እያየው ከፊቱ ቆሜ እማጸነዋለሁ። በደቡብ ክልል ወንድሞቻችን እህቶቻችን የአፈር ሲሳይ በሕይወታቸው ሲሆኑ እኔም ደግሞ አሟሟቴን አላውቅምና ፍጻሜን እንዲያሳምርልኝ ብሎ የሰው ልጅ ከጀርባ ይልቅ ፊቱን ያያልና የሰበሰበን ያደረሰን እግዚአብሔር ክብር ምስጋና ለአምላካችን ይሁን። እሱን ጠርተን የማንዘነጋት ድንግል ማርያም በአማላጅነቷ አትለየን። የመልአኩ የቅዱስ ዑራኤል በረከት በሕዝባችን በሀገራችን ላይ ይሁንልን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ እናንተም ሁላችንም ቆመን እንድንማር ያደረገ እግዚአብሔር ለእኔ ለምናገረው ሚስጥሩን ለእናንተ ደግሞ ለምታደምጡት ለምትሰሙት ማስተዋሉን አድሎ የሥጋ ወደሙ ልጆች ሆነን በክብሩ ታትመን መንግሥቱን እንድንወርስ መድኃኔዓለም ይርዳን። አቤቱ በፍጹም ልቤ አመሰግንሃለሁ፣ በተቀደሰውም መቅደስህ ከቅዱሳን መላእክቱ ጋር እዘምራለሁ፣ በመቅደስህም ውስጥ እሰግዳለሁ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 138 ቁጥር 1 ላይ የተናገረው ኃይለ ቃል ነው። ይህንን ኃይለ ቃል ቅድም ዲያቆኑ በቅዳሴው ላይ አዎ በቅድመ መላእክቲከ እዜምር ለከ፣ አዎ አቤቱ በቅድስና ቦታ በቅድስና ቤተ መቅደስ ውስጥ እሰግዳለሁ፣ ላንተ ለተሾሙ በአንተ ለከበሩ ለቅዱሳን መላእክቶችም ከነሱ ጋር ሆኜ ክብር እየሰጠው አመሰግናለሁ አለ። እግዚአብሔር አምላካችን ክብር ምስጋና ይግባው። እንግዲህ ካመሰገናችሁ በደንብ አድርጋችሁ አመስግኑ። ካላመሰገናችሁ ደግሞ መተው ነው። ምክንያቱም ለሱ እጅ የሰጠውን ስጦታ ብንሰጠው፣ አንደበት የሰጠውን ስጦታ ብንሰጠው ያንስበታል እንጂ አይበዛበትም። እንኳን ለሰጠን ጌታ ይቅርና ላልሰጠንም ሰው ይወደኛል ብለን እናጨበጭብበታለን፣ እልል እንልበታለን። እስኪ እናመስግን እሱ ለሰጠን። እንግዲህ ይህንን መነሻ አድርገን እግዚአብሔር አምላካችን ቢወድና ቢፈቅድ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። አቤቱ በሉ እስኪ። አይሰማም። አቤቱ በፍጹም ልቤ አመሰግንሃለሁ፣ በቅዱስ መቅደስህም ከመላእክቱ ጋር እያመሰገንኩ እሰግድልሃለሁ። ምን እልሃለሁ? ለማን ነው ምንሰግደው? በመቅደሱ ለማን እንስገድ? በቤተ ክርስቲያን ለማን እንስገድ? የምናመልከው ማንን ነው? ክብር ምስጋና ለአምላካችን ይሁን። ዛሬ ብዙ ሰዎች የገብረ መንፈስ ቅዱስ ቤተ ክርስቲያን፣ የሚካኤል ቤተ ክርስቲያን፣ የገብርኤል ቤተ ክርስቲያን፣ የማርያም ቤተ ክርስቲያን በቅዱሳኑ ስም ቤተ ክርስቲያኑ ሲሰራ እነሆ እነሱ የሚመስላቸው ቅዱሳኑን፣ ጻድቃኑን፣ መላእክቱን የምናመልክ ነው የሚመስላቸው። ነገር ግን መታሰቢያው ለነሱ ይሁን እንጂ የሚመለከው መድኃኔዓለም ነው። ክብር ምስጋና ለአምላካችን ይሁን። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ጀምረን ስናነብ ጻድቅን በጻድቅ ስም ነቢይን በነቢይ ስም የሚቀበል የነቢያቱን የጻድቃኑን ክብር ሞገስ ጸጋ ያገኛል። እናንተን የተቀበለ እኔን ተቀበለ ብሎ እንዳለ እኛ እነሱን እንቀበላለን፣ ያከበራቸውን መድኃኔዓለምን እናመልከዋለን። ክብር ምስጋና ለስሙ ይሆንልን። ወደዚህ ታሪክም እንግዲህ ስንመለከት ነቢየ እግዚአብሔር ቅዱስ ዳዊት ታሪኩን እንደምታውቁት በሕፃንነቱ እነሆ በሕፃንነት ሳለ ለቤተሰቦቹ 11ኛ ልጅ ነው። እነሆ ከአባት ከእናቱ ከተወለደ በኋላ 11ኛ ልጅ ሲሆን ቤተሰቦቹ የናቁት፣ ቤተሰቦቹ የረሱት፣ ቤተሰቦቹ ምናምንቴ ያሉት ነው ነቢየ እግዚአብሔር ቅዱስ ዳዊት። ነገር ግን እግዚአብሔር አምላክ እሱን ይፈልገው ነበርና እነሆ እግዚአብሔር ሳሙኤልን ልኮ እግዚአብሔር ለክብሩ የሚመርጠው ልጅ አለ፣ ከእናንተ የሚመረጥ ልጅ አለ ብለህ ለእሴይ ንገረው ተብሎ ለእሴይ ሊነግረው እነሆ ሳሙኤል ሄደ። የዚያን ጊዜ ሳሙኤል ሄዶ ለነሱ ሲናገር፣ ለዳዊት አባትና እናት ሲናገር ይሄ አይረባም፣ በጎች ያሰማራ፣ እነዚህኞቹን እግዚአብሔር ይሹማቸው ብለው በቤት አስቀመጡ። ከዛ በኋላ እግዚአብሔር ባለው ቀን ሳሙኤልን ሂድና የመረጥኩትን ልጅ ሹምልኝ ብሎ ሲነግረው ሳሙኤል ደግሞ ማንን ይሆን አለው። ዳዊት የሚባል ሕፃን አለ። ቤተሰቦቹ የናቁት፣ ቤተሰቦቹ ምናምንቴ ያሉት፣ ለእኔ እፈልገዋለሁ፣ መጨረሻ ዘመን የሚያመሰግነኝ እሱ ይሆናል። ከድንግል ማርያም ስለመወለዴ፣ ከድንግል ማርያም ስለመገኘቴ ለሕዝቡ ሁሉ ተስፋ የሚሆን ምስጋናዬን የሚያቀርብ ከሁሉ የላቀውን ዝማሬ የሚያቀርብልኝ እንደ ልቤ የሚሆነኝን ልጅ እነሆ መርጣለሁ። ስለዚህ ዳዊት የሚባል ልጅ አለ፣ እሱን ሂድና ሹምልኝ አለው። የዚያ ጊዜ ሳሙኤል ሄዶ ሊሾመው ቢሻ እቤት ውስጥ የለም። ሌሎቹ ላይ ሊሾም ዳዊት የቱ ነው እያለ ሲጠይቅ አይ እነዚህን ያቸው አሉ። የዚያን ጊዜ ቢባል ቢባል አልሰራም ሲል የቀረው ልጅ አለ፣ እባካችሁ የቀረውን ጥሩ አለ። እሱ አይረባም አሉ። የማይረባውን እግዚአብሔር ይፈልገዋል አለ። ክብር ምስጋና ለአምላካችን ይሁን። የማይረባውን አይሆንም የተባለውን፣ አዎ ይህ ሰው ይጥፋ የተባለውን እግዚአብሔር ይፈልገዋል። እግዚአብሔር የፈጠረው ሁሉንም ነው። አንዱን ብልጥ አድርጎ፣ አንዱን ዝምተኛ አድርጎ፣ አንዱን ሌባ አድርጎ፣ አንዱን ሴሰኛ አድርጎ እግዚአብሔር ያስቀምጣል። ሁሉንም ግን ካሉት ውስጥ ሁሉ መርጦ እግዚአብሔር ለክብሩ ያቆማል። ክብር ምስጋና ለአምላካችን ይሁን። ጳውሎስነት ጠርቶታል እግዚአብሔር። ይችላል እግዚአብሔር አይችልም? ይችላል አይችልም? እኛን ከየት ይጥራል? በዚያን ጊዜ እኮ ሰባኪ የለም። በዚያ ጊዜ እኮ የሚያስተምር ብዙ የሉ። ነገር ግን እግዚአብሔር በአንድም ይሁን በሌላ ሲያናገራቸው ሕዝቡ ይሰሙ ነበር። ዛሬ ግን ብዙ ሰባኪ አለ፣ ብዙ አድማጭ የለም። ብዙ ዘማሪ አለ፣ ብዙ አፍቃሪ የለም። ብዙ ቤተ ክርስቲያን ተሰርቷል፣ ብዙ አማኝ ግን የለም። እናንተን ማለት አይደለም፣ ብዙ የማያምኑ አሉ። ብዙዎቻቸው ጉዝጓዝ በመጎዝጎዝ ገብርኤል ይከብር ይመስላቸዋል። ቤታቸው ሻማ በማብራት ገብርኤል የሚከብር ይመስላቸዋል። የእግዚአብሔር ልጆች ልብ ንጹሕ ካልሆነ ሺህ ጉዝጓዝ ብንጎዘጉዝ፣ ሺህ ሻማ ብናመራ ድሃ እያስለቀስን ከሆነ ሰው ሳንረዳ ከቀረን እግዚአብሔር ጸሎት አይቀበልም። እግዚአብሔር የሚፈልገው ከሻማው ከሁሉ በላይ ልብን ነው። ምን ስጠኝ ነው ያለው? ምን እንስጠው? ልብ እንድንሰጠው እግዚአብሔር ይርዳን። ሕፃኑ ልጅ ነው አሉ። በጣም እናቱን ያናድዳል። ሲያናድድ እናትየው እባክህ ልብ ግዛ አለችው። እሱም ምን አለ? ብር ስጪኝ። ብር በገንዘብ ይገዛል? ይገዛል እንዴ? እግዚአብሔር ልብ ይስጠን፣ ማስተዋል ያደለን ለሁላችንም። ስለዚህ ዳዊትም ከዛ ቦታ እነሆ ከተናቀው ቦታ ይምጣ ተባለ። ገና በር ላይ ሲደርስ አዎ ሳሙኤል የያዘው ዘይት ተፍለቀለቀ፣ ዳዊትም ተከበረ፣ ተሾመ። ከዛ በኋላ ዳዊት እግዚአብሔርን ማመስገን ጀመረ። ከእረኝነት አንስቶ እግዚአብሔር ለክብር ሾመው፣ እስራኤልን እንዲመራ አደረገው። በዚያ ጊዜ ዳዊት አቤቱ በፍጹም ልቤ አመሰግንሃለሁ አለ። በምን ያመሰግናለሁ? ክርስቲያኖች እስኪ ተናገሩ። በምን ያመሰግናለሁ? አዎ በፍጹም ልቤ አከብርሃለሁ፣ አመሰግናለሁ አለው። እንግዲህ ዛሬም ሊቀ መላእክት ቅዱስ ዑራኤል የሚከብረው ትልቁና ዋነኛው እግዚአብሔርን ያከበሩ ሰዎች እግዚአብሔር መላእክቶችን ልኮ እንደሚያከብር የምንማርበት ወይም የሚከበርንበት ያወቅንበት ቀን ነው። እንግዲህ በአንዲት ቦታ ላይ የሚኖር እዝራ የሚባል በሽተኛ ነበር ይላል። ማን የሚባል? መጽሐፍ ቅዱስ አንብቡ። መጽሐፈ እዝራ ሱቱኤል የሚል ላይ አንብቡ። ስለዚህ ይህ እዝራ ታሞ ነበረ። በተለያየ ችግር በተለያየ በሽታ ታሞ አቅሙ ደክሞ በመንገድ ላይ ሆኖ ዳቦ የሚለምን ዳቦ የሚፈልግ ሰው ነበረ። ይህ ሰው ወንጌል የሚያስተምረው ሰው የለም። በሁሉ ነገር ያምናል፣ ይጠራል። ነገር ግን ከዕለታት በአንድ ቀን እግዚአብሔር ያንን ዕዝራ የሚባል ሰው ጸሎቱን ልመናውን ሊቀበል መልአኩ ቅዱስ ዑራኤልን ወደ እሱ ላከው ይላል። ወደ ማን ላከው? ዑራኤል ብዙ ነው። ቅድም ሰንበት ተማሪዎቹ ሲዘምሩ እንዳያችሁት እንግዲህ ጥፋት የሚያመጣ የጥፋት ጎርፍ፣ የጥፋት ዝናብ፣ የጥፋት ዶፍ የሚያመጣ በረዶውን አውሎ ነፋሱን የሚያንጋጋ እግዚአብሔርን ስንክድ ክፉ መዓት የሚያመጣብን ይህ ገናና መልአክ ቅዱስ ዑራኤል ነው። አያችሁ፣ ቤተ ክርስቲያን እንድትመሰረት ቤተ ክርስቲያን እንድትሰራ ምክንያት የሆነው በቀራንዮ አደባባይ ጌታ ኢየሱስ ክርስቶስ አለው ያለው ሕዝብ ሁሉ ከርቶት ከሄደ በኋላ ድንግል ማርያም በመስቀሉ ስር ከዮሐንስ ጋር ሆና ስታለቅስ ስታነባ ጌታ ያ የተቸነከረበት እጁ ደሙ እየፈሰሰ ሳለ ጽዋ እሳት የሆነ ጽዋ ይዞ እነሆ ቀርቶ የጌታ ደም መሬት እንዳይነጥብ የቀዳ ይሄ ገናና መልአክ ነው። ያንን ከቀዳ በኋላ በዛሬው ዕለት ሐምሌ 22 ቀን ደሙን በዓለም ዳርቻ በሙሉ ሲነዛው ደሙ ክርስቶስ በነጠበበት ሁሉ ቤተ ክርስቲያን ተመስርታለች። ክብር ምስጋና ለአምላካችን ይሁን። አያችሁ፣ ይህ ገናና መልአክ ብዙ ታምር አለው፣ ብዙ ድንቅ አለው። ወደዛ እንዳንገባ ሰማይ ብራና ቢሆን ውሃ ባህር ቀለም ቢሆን ታሪኩ ተጽፎ አያልቅም። አዎ፣ ስለዚህ ሰው ጥቂት ነገር ይዞ ማመን ከቻለ መዳን ይችላል። ብዙ ቢነገረው ብዙ ሊሰለች ይችላል። ብዙ ሰዓት ብንወስድባችሁ ብዙውን ጊዜ ሀሳባችን ብትን ይልብናል፣ ዝሩ ነው የምንሆነው። ስለዚህ በአግባቡ ታስታውሳላችሁ፣ ሶሎሞን እግዚአብሔር አምላክን እያመሰገነ የዳዊት ልጅ ነው። ስለዚህ ዳዊት ከሞተ በኋላ የ12 ዓመት ሆኖ አልጋ ወራሽ ሲሆን ምን አለ ህዝቡ? እንዴ ይሄ ሕፃን እንዴት ይመራናል? ይሄ ምናምንቴ የማይረባ ነው እኮ እንደ አባቱ ነው። ስለዚህ አባቱ 40 ዓመት ገዛ፣ ደግሞ ይሄ ሕፃን አሁን ሊገዛን ነው አሉ። የዚያ ጊዜ ህዝቡ ሲያጉረመርም እግዚአብሔር ሶሎሞን ጋር መጣ። እንደው ምን ላድርግልህ አለው ሶሎሞንን። እግዚአብሔር ከኔ ጋር ናቸው። ምን ልስጥህ ሶሎሞን፣ አንተ ብላቴና ነህ፣ ሕፃን ነህ፣ ምን ልስጥህ አለው። እኛ ብንሆንስ ቤት፣ መኪና፣ ቁሳዊ ነገር፣ አሜሪካ ሄዶ መኖር፣ ትልቅ ደሞዝ ማግኘት፣ ትልቅ ነገር። በዚህ እኮ ነው ዛሬ ስለታችን ሁሉ ጉቦ እየሆነ ያለው። ስለታችን ሁሉ ምንድን ነው? ጉቦ። አዎ ይሄን ብታደርግልኝ ይሄን እሰጣለሁ፣ ካላደረገ ዝም ካለስ አናደርግም። ስለዚህ ጤናዬን ብትሰጠኝ እኔ ይሄን ብር እሰጣለሁ። ጤናን መጀመሪያ የሰጠው ማን ነበር? ጤናን የሚሰጥ ማን ነው? ስለኛ መታመም አያውቅም እንዴ? እሱ ያውቃል አያውቅም? ነጋሪ ይፈልጋል እንዴ? እንደው እኮ እየታመምን እየተንታመን ሳለን እየተንቀጠቀጥን መተን ተመስገን ብንለው የእኛን በሽታን ማን ያውቃል? ያውቃል አያውቅም? አዎ አጥፍቻለሁ፣ አዎ ስላጠፋው ልቀጣኝ ስለፈለግ ተመስገን ብንለው እኮ እግዚአብሔር ምሕረት ይሰጣል። የሚወደውን እኮ ነው በሽታ የሚሰጠው። ለምን? ሊቀጣው፣ ሊያስተምረው፣ ወደ በረቱ ሊያስገባው። አያችሁ። ስለዚህ ምን ልስጥ ብንባል እኛም ዛሬ ይሄን ስጠኝ ነው የምንለው። ሶሎሞን ግን ምን ልስጥ ሲባል ማስተዋል። ምን ስጠኝ? ምን ስጠኝ? አዎ ምን ይስጠለኛል? ዓለም እንዲህ እየሆነች ነው። ሀገር እንዲህ እየሆነች ነው። ታስታውሳላችሁ ሰሞኑን ደቡብ ክልል ጎፋ በጣም የሚገርመኝ እኔ ጉባኤ ሄጃለሁ። በጣም የሚገርመኝ በዓይኔ አይቼዋለሁ። ከሱ ከዚህ ከተናደበት 500 ሜትር ራቅ ብሎ ገናናው መልአክ ቅዱስ ገብርኤል አለ። ከሱ ደግሞ ወደ ተደረመሰው ጋር ደግሞ ትልቅ ስቴዲየም አለ። ከሱ በታች ደግሞ ከተደረመሰው በተቃራኒ ደግሞ ገደሉ ስር ትልቅ አለት ድንጋይ አይባልም፣ በ10 ሰው የሚነሳ አለት ድንጋይ ተራራውን ደግፎ ይዞታል። ከሱ ስር ደግሞ ፈዋሽ ጸበል አለ የገብርኤል። ሰው በዛ ወርዶ ነው ተጠምቆ የሚሄደው፣ ተጠምቆ ድኖ የሚመለስበት ያ ጸበል እዛ ቦታ አለ። ይሄ ድንጋይ እኮ ከተደረመሰ ጸበሉ ይደፈናል እያሉ ሲንቀጠቀጡ የእግዚአብሔር ልጅ በዛም ደግሞ ያሉት ሰዎች የማያምኑ ናቸው በአብዛኛው። አዎ መናፍቃን ናቸው የሚበዙ። ስለዚህ በዛኛው ጸበሉ ይደፋል ሲባል አይ ሲጠበቅ የኖረው ወደ ሌላው ነው። እነዚህ ሰዎች እግዚአብሔር ሊያስተምር አንዱን በሕይወት ጠርቶ አንዱን ደግሞ በሞት ጠርቶ ሊያስተምር እግዚአብሔር ፈለገ። ባለን ዓለም ላይ ባለን ሰዎች ደግሞ ሕይወት ሊሰጠን እግዚአብሔር ፈለገ። የሚሰጠንን የሰላም ጥሪ፣ የሚሰጠንን የሕይወት ጥሪ አስተውለን እንድንመለስ እግዚአብሔር እያንዳንዳችን በፍጹም ልብ እንድናምን የሚሰጠንን ጠብቀን እንድንኖር እግዚአብሔር አምላካችን በአንድም በሌላ ያስተምር ጀመር። እግዚአብሔርን ላከበሩ፣ ለእግዚአብሔር ለተገኙ፣ በስሙ ለኖሩ፣ ንስሐ ለገቡት፣ ስጋውን ለበሉት፣ ደሙን ለጠጡት እንደ ዕዝራ መልአኩን ልኮ እግዚአብሔር ይፈውሳል፣ ያድናል። ስለዚህ መዝሙረኛው ዳዊት መዝሙር 33 ላይ ይትዐየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚያከብሩ ሰዎች ዙሪያ ይሰፍራል ያድናቸውማል አለ። የእግዚአብሔር መልአክ ኢትዮጵያን ያድናት። ክብር ምስጋና ለመልአኩ ይሆንልን። ስለዚህ ይህ ዕዝራ የሚባለው ምን አለ? በመንገድ ላይ ወድቆ ሲጸጸት ሲያለቅስ ቅዱስ ዑራኤል ሂድ ወደዛ ሰው አለው እግዚአብሔር። ምን ላድርገው አለው። ሂድና እነሆ መና ሰማያዊ ጽዋ ሰማያዊ አጠጣው፣ ተርቧል፣ ከሰው ሰላም አጥቷል፣ ከኔ ደግሞ ሕይወት እንዳያጣ ሂድና መግበው ተባለ። የዚያን ጊዜ ቅዱስ ዑራኤል በሮ ዕዝራ የተባለውን ሰው ዓይኑ ፈዞ ነበር፣ ዓይኑን አብርቶ፣ ጤና የለውም ነበር፣ ጤናውን ሰጥቶ ሕይወቱ እንዲስተካከል የክርስቶስ ሕያው የሆነውን ሰማያዊ ምግብ ሰማያዊ መጠጥ አጠጥቶት ከሱ ተሰወረ። የዚያን ጊዜ እግዚአብሔር በዛሬው ቀን ለገናናው መልአክ ለዚህ ለቅዱስ ዑራኤል እንዲህ ብሎ ቃል ኪዳን ገባለት። እኔን ለማያምኑ አንተን ስምህን ለማይጠሩ እነሆ የአንተን ስም ለረሱ ሰው በረሱ ዓለም ላይ በተወ ዓለም ላይ አዎ የመዓት ዝናብ ታወርድባቸዋለህ አለው። አያችሁ፣ የምን ዝናብ? ከኔ ጋር ናችሁ? አይ የመዓት ዝናብ ስላችሁ ዝም ብሎ እንደዚህ በረዶም እንደሚንጨቀጨቀው አይደለም፣ ወይ እንደሚመጣው አይደለም። ከባድ ነው። ዘፍጥረት 7:7 ላይ አንብቡ። በኖህ ዘመን እስራኤላውያን ሲያጠፉ እስራኤላውያን በቆሸሹ ሰዓት እነሆ ከነዛ ውስጥ በቆሸሹ ሰዎች መካከል 12 የሚሆኑ ሰዎች ቅዱሳን ነበሩ። እነዛ ሰዎች እንዳይጠፉ እግዚአብሔር ኖህን እንዲህ አለው፣ መርከብ ስራ አለው። እቺ መርከብ ቤተ ክርስቲያን ናት። መርከብ ስራ። በዛ በመርከብ ውስጥ ሴት ወንድ ሴት ወንድ እያልክ አንዳንድ አድርገህ አስገባቸው። እንስሳውም እንዳይቀር አዋፋቱም እንዳይቀሩ ሁሉንም አስገባ አለው። ያንን አስገባ። እግዚአብሔር ለኖህ የገባውን ቃል ኪዳን አሰበ። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋራ ቃል ኪዳን አደረግኩ እንዳለ እነሆ ለቅዱስ ዑራኤል እግዚአብሔር ቃል ኪዳን ዛሬ ገባለት። እንዲሁ ያላመኑትን በዶፍ በዝናብ በመዓት ታጠፋቸዋለህ፣ ነጣቂ መብረቅ ትልክባቸዋለህ አለ። አያችሁ፣ ነጣቂ መብረቅ። ከዚህ በኋላ ደግሞ ምን አለው? እነሆ አንተን ላመኑ ስምህን ለጠሩ መታሰቢያን ላደረጉ ሁሉ እስከ 22 ትውልድ እስከ ስንት? በዓሉ በስንት ነው? በ22። ስለዚህ 22 ትውልድ እምርልሃለሁ አለው። ክብር ምስጋና ለገናናው መልአክ። ስለዚህ ዛሬ ገናናው መልአክ ቅዱስ ዑራኤል ቃል ኪዳን የተቀበለበት የምን የምህረት ቃል ኪዳን ለማያ።